بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على عبده ونبيه محمد وعلى آله وأصحابه أجمعين. ወንድሞችና እህቶች አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይሄ ስድስተኛው ደርሳችን ነው። አዕማሉል ቁሉብ ወይም የቀልብ ስራዎች የሚለው ርዕሳችን ላይ ዛሬ አልመሐባ የሚል ርዕስ ይዘን ነው የመጣ ነው። መውደድ ማንን? አላሁ ስብሓነሁ ወተዓላን መውደድ፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውደድ፣ መላ ሙእሚኖችን መውደድ የኢማን ጣዕም የምትገኝበት ስራ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ይላሉ፣ ثلاث من كن فيه وجد بهن حلاوة الإيمان። ሶስት ነገሮች የተገኙበት ሰው የኢማንን ጣዕም በእነሱ ያገኛል። أن يكون الله ورسوله أحب إليه مما سواهما፣ አላህና መልእክተኛው ከነሱ ውጪ ካለው ሁሉ ይበልጥ እሱ ዘንድ የተወደዱ መሆን ማለት ነው። ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ አንድን ሰው ደግሞ መውደድ ነው ግን ለአላህ እንጂ ለሌላ ነገር ብሎ ሳይሆን ለአላህ ብቻ ብሎ መውደድ ማለት ነው። ሙእሚን ሙእሚኑን ወንድሙን ለአላህ ብሎ መውደድ። ወአን የክረሀ አን የዑደ ፊል ኩፍሪ፣ ወደ ኩፍር መመለስን ደግሞ መጥላት ነው። بعد إذ أنقذه الله منه፣ አላህ ከኩፍር ካዳነው በኋላ كما يكره أن يقذف في النار أن يلقى في النار፣ እሳት ላይ መወርወርን እንደሚጠላው አድርጎ። እሳት ላይ መወርወርን ለመጥላት ምንም ትምህርት አያስፈልገው። ሰው በተፈጥሮ እሳት የምታቃጥል መሆኗን ያውቃል። ስለዚህ እሳት ላይ መጣልን ይጠላል። ኩፍር ማለት ደግሞ ለጀሃነም እሳት የሚዳርግ ነገር ነው። በቃ እዛም ያደርስ ከሆነ አጥብቆ መሸሽ ነው የሚያስፈልገው። ይሄንን ደረጃ የደረሰ የኩፍር ጥላቻ መኖር የኢማንን ጣዕም የሚያስገኝ ነገር እንደሆነ ነው የሚናገሩት። ኢማን ከጣመው ደግሞ ሰውየው ከጣመው ከጣፈጠው አያቆምም፣ ይቀጥላል። ጥሞታላ። ይሄ ሐዲስ ቡኻሪና ሙስሊም የዘገቡት ሐዲስ ነው። እቺ መሐባ የምትባለው መውደድ የምትባለው ተክሏ ዛፏ ቀልብ ውስጥ ከተተከለች እንድትለመልምና እንድትጸድቅ ስሯ የጠለቀ ጫፏ የዘለቀ እንድትሆን ውሃ ማጠጣት ያስፈልጋታል። የሷ ውሃ ሸጀረተል መሐባ ኢኽላስ ነው። በኢኽላስ ውሃ ነው የምታድገው ማለት ነው። ምቹ መሬቷ ቀልብ ነው። ዛፏ ትተከላለች። ከዛ የኢኽላስ ውሃ ትጠጣለች፣ ፍሬ ታፈራለች። ፍሬዋ ምንድነው? ሙታበዓቱ ነብይ ሰለላሁ ዐለይሂ ወሰለም ወይም ኢኽላስና ሙታበዓው እንደ ውሃና እንደ ኩትኮታ ይሆናሉ። ማንኛውም መልካም ሰመራ ከዛ በኋላ ይመጣል። መሐባ ካለ አላህ በቁርአኑ እንደገለጸው ወመሰሉ ከሊመትን ጠይበትን ስለ ላኢላሃ ኢለላህ ሲናገር ወضرب الله مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء تؤتي أكلها كل حين። የመልካም ንግግር ምሳሌ እንደ መልካም ዛፍ ነው።
ስሯ መሬት ውስጥ የሰረጸ ጫፏ ወደ ሰማይ የዘለቀ በየጊዜው ፍሬዋን የምትሰጥ ተክል ናት አለ። እንግዲህ መሐባ ሲባል የኢማን መሰረት ነው። ኢማን ያለ መሐባ የለም። አራት አይነት ናት ደግሞ መሐባ። አንደኛው መሐበቱላህ አላህን መውደድ ነው። ይሄ አስለል ኢማን ነው። ሁለተኛው አልመሐበቱ ፊላህ ለአላህ ብሎ ሌላን አካል መውደድ ነው። ወልቡግዱ ፊላህ የሚጠላውም ካለ ለአላህ ብሎ መጥላት፣ ክፉ ስለሆነ ክፋት ስለሚሰራ ሽርክና ኩፍር ስላለው ብቻ ማለት ነው። ሶስተኛው መሐባ ማአላህ ከአላህ ጋር እኩል አድርጎ መውደድ፣ ይሄ ወንጀል ነው፣ ሽርክ ነው። ከምንም በላይ አጥብቀን የምንወደው አላህ መሆን አለበት። ከዛ በታች ያሉት ነብዩም ሰለላሁ ዐለይሂ ወሰለም ሰሐቦቹም አንቢያዎቹ ሁሉ በአጠቃላይ የምንወዳቸው ለአላህ ብለን ነው። ስለዚህ የእነሱ መሐባ ከአላህ መሐባ በታች ያለ ነው። ወደ አላህ ስለሚያቃርብ ነው ማለት መውደድ ያለብን እንጂ አላህ ጋር እኩል ካደረግናቸው ከአላህ ጋር እኩል አድርገን እንዳመለክናቸው ይቆጠራል። ሙሽሪኮች ለምሳሌ የሚያመልኳቸውን ጣዖቶቻቸውን ልክ እንደ አላህ አድርገው ነው የሚያከብሯቸው፣ የሚሰውላቸው፣ የሚለምኗቸው፣ የሚያመልኳቸው። ከዚህ አንጻር ሙሽሪክ ተባሉ። ለአላህ የሚሰጠውን መብት ለሌላ አካል ስለሰጡ ማለት ነው። ፈጥሮ እያኖረ እያበላ እያጠጣ በሱ ምድር ላይ እየኖርን እሱ የሰጠንን አየር እየተነፈስን እንደገና ሌላ ግዑዝ አካል አንስተን ወይም ግዑዝም ያልሆነ አካል ይሁን አንስተን ይሄ አላህ ጋራ ተመሳሳይ የሆነ መብት ወይም ደረጃ ወይም ማዕረግ አለው ካል ቁልጭ ያለው ሽርክ ይሄ ነው ማለት ነው። ሌላው መሐባ ጠቢዕያ የሚባል አለ፣ የተፈጥሯዊ ውዴታ። ልጅ ሁሉ ወላጁን ይወዳል። ይሄ ተውሂድም ሽርክም ጋር አይገናኝም፣ ተፈጥሯዊ ነው። ወላጅ ሁሉ ልጁን ይወዳል። ባል ሚስቱን፣ ሚስት ባሏን፣ ባልንጀሮች አብሮ አደጎች ሊዋደዱ ይችላሉ። ዘመድ ዘመዱን ይወዳል። ይሄ መልካም ነው፣ የሚጠላም ነገር አይደለም፣ የሚፈለግ ነገር ነው። ጎረቤት ጎረቤቱ ጋር ተዋዶ ሊኖር ይችላል። በኃጢአት ሽርክና እስካልተገኘ ድረስ፣ መጥፎ ነገር ላይ አብረው እስካልተሰማሩ ድረስ፣ ዚና ላይ፣ ኸምር ላይ፣ ተመሳሰሉ ነገሮች ላይ፣ ከዛ ውጭ ያለው ይሄ መልካም ነገር ነው ማለት ነው። ይሄ የመሐባ አይነቶች እነዚህ ናቸው። አራት ነገር አስቀምጫለሁ። አላህን ስለመውደድ ነው እስካሁን ያወራነው። አላህ ዘንድ ለመወደድስ ዋናው ነገር እሱ ነው። አሁን መውደዳችን ሳይሆን ተወደን መገኘታችን ነው ለኛ የበለጠ የሚጠቅመን። ምንድነው ማድረግ ያለብን የሚለውን አላህ በቁርአኑ በብዙ ቦታ የእሱን ውዴታ የሚያስገኙ ነገሮችን ነግሮናል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ነግረውናል። የተወሰኑትን እጠቅሳለሁ። ለምሳሌ በሐዲስ ረሱሉ ሰለላሁ ዐለይሂ ወሰለም ኢማም ኢብኑ ማጃህ በዘገቡት ሐዲስ እንዲህ ብለዋል። ازهد في الدنيا يحبك الله يحبك الله። ዱንያ ላይ ዛሂድ ሁን፣ ፍቅረ ነዋይ የተጠናወተህ አትሁን። ይሄ ቁሳቁስ የጌታ ጸጋ ነው። Of course ልንጠቀምበት ተሰጥቶናል። ግን ልናመልከው አይደለም፣ ልንፋጅበት አይደለም። የመጨረሻ ግባችን አድርገን ልንይዘውም አይደለም። በቃ ጊዜያዊ መጠቀሚያ ነው። ስለዚህ ዱንያን ከመጠኗ ወይም ከአቅሟ በላይ ከፍ ሳናረጋት ዝቅ አርገናት እንደ መገልገያ አስበናት በዚህ መልኩ ከተመለከትናት ወደ አኺራ ስለምናተኩር አላህ ይወደናል። ትኩረታችን ወደ አኺራ ይሆናል። አላህ በቁርአኑ ኢነላህ ዩሂቡ ተዋቢን ይላል። መላሳ የሆኑ ባሪያዎቹን ይወዳል። ወደሱ የተመለሱት ይቅር በለኝ ጌታዬ፣ ማረኝ ጌታዬ፣ እርዳኝ ጌታዬ፣ አንተ ከኔ ጋር ሁን፣ ሁሌ ወደ እሱ የሚዋደቁ ባሪያዎችን ይወዳል። ወዩሒቡ ልሙተጠሂሪን ንጹህ የሆኑ ባሪያዎችን ይወዳል። ማለት ኃጢአትን የሚጸየፉ፣ ኧረ ውሸት ክልክል ነው፣ ማታለል አይሆንም ብለው ራሳቸውን የሚያቅቡ፣ ለሰው መንገር ሳይሆን ለራሳቸው መጀመሪያ ተግባራዊ የሚያደርጉ ማለት ነው። ዩሒቡ ልሙሕሲኒን ለባሪያዎች በጎ የሚውሉትን ይወዳል። የታመመ ካለ መጠየቅ፣ የተቸገረ ካለ መርዳት፣ ወዘተ። ለሰው ጠቃሚ ሆኖ መገኘትን አላህ ይወዳል። ሰው በሰውነቱ ከሰውም አልፎ ለእንስሳም ጭምር። ነብዩ ሰለላሁ ዐለይሂ ወሰለም አንዲት ሴት ነበረች አሉ። ብዙ ፈዋሂሽ ኃጢአት ላይ ተሰማርታለች። ግን አንድ ቀን መንገድ እየሄደች ውሃ ጠማትና ውሃ ለመጠጣት አማራጩ የውሃ ጉድጓድ አለ፣ ገብታ እንደ መሰላል ነገር አለ፣ በዛ ገብታ ጠጥታ መውጣት ነበር። ገባችና ጠጣች። በጣም ኃጢአተኛ ናት ሴትየዋ። ወጣ ስትል ዳርቻው ላይ ውሻ ውሃ ጠምቶት እርጥቡን አፈር እየበላ አየችው። ጉድጓዱ አይገባ እንደሚሞት ይሰማዋል። ደፍሮ አይገባም። አይተው ውሃ ጠምቶታል። ያለው አማራጭ ይሄ ነው። ስለዚህ ወረደችና በጫማዋ፣ ሌላ ዕቃ አልነበራትም፣ በጫማዋ ውሃ ቀርታ ያን ውሻ ጠጣችው። እንዲህ ለኔ ፍጡር አዝነሽ ይሄን ካደረግሽ እስከዛሬውን ኃጢአት ሁሉ ይቅር ብዬሻለሁ ብሎ አላህ ማራት አሉ። إن بغيا من بغايا بني إسرائيل رأت كلبا يأكل الثرى من العطش فنزعت موقها وسقت الكلب فشكر الله لها وغفر لها أو كما قال صلى الله عليه وسلم። አላህ Subhanahu Wa Ta'ala ይሄን ስራዋን አመሰገነላትና አወደሰላትና ማራት አሉ። ስለዚህ ይሄ ለሰው ለመኽሉቅ ኢሕሳን ማድረግ ነው ማለት ነው። አስሉ አልመሐባ ዋነኛው አላህን መውደድ ነው ብለናል። አላህን የምንወደው የሚወደዱ ባህሪያቶች ስላሉት ነው። ሀያልነቱ፣ ልዕልናው፣ የበላይነቱ፣ አዛኝነቱ፣ ቸርነቱ። ሰው በተፈጥሮ ለሁለት ነገር ነው ሰውን የሚወደው። አንድ ውለታ ለዋለለት ነው። የገሌ ነገር እሱማ የክፉ ቀን ወዳጄ ነው፣ ያኔ እንዲህ ሁኜ ተቸግሬ ረዳኝ ብሎ ያችን ይዞ ይወዳል። የሱ ነገር ይጠናብኛል ይላል። ወይ ደግሞ እንደው ገጽታው ደስ ስላለው መልኩ ያምራል ብሎ ይወዳል። እነኚህ መስፈርቶች እንኳ ከሆኑ አላህ ላይ የበለጠ የጎሉ ናቸው። ባለውለታነቱ ከሆነ አላህ Subhanahu Wa Ta'ala ያልነበርን ሰዎችን አስገኝቶናል። የመገኘታችን ባለውለታ አላህ ነው ማለት ነው። ከኖርን በኋላ ደግሞ ከተገኘን በኋላ የምንፈልገውን ነገር ሁሉ ያሟላለን እሱ ነው። እሱ የፈጠረው መሬት ላይ እንድንኖር ፈቀደልን። እሱ የፈጠራቸውን ሲሳዮች እንድንመገብ አሳካልን። የተመገብነው ጤና እንዲሆነን ፈቀደልን። አየሩ በነፃ እንድንተነፍሰው በሰው ዋጋ ቢተመን በህይወት የሚኖር ድሃ አይኖርም ነበር። ሀብታሞች ብቻ ነበሩ መተንፈስ የሚችሉት ማለት ነው። ይሄንን ሰጠ። እንደው አላህ የዋለልህን ውለታ እስቲ ቆጥረህ ትዘልቀዋለህ? ዓይንህን የማየት አቅም ማን ሰጣት? ጆሮህን የመስማት አቅም ማን ሰጣት? መላ ሰውነትህ አይሰማም፣ እጅ ብቻ ናት የመስማት ስልጣን የተሰጣት። አንደበትህ ሐሳብን የመግለጽ አቅም ማን ሰጣት? ልብህ ሐሳብ የማፍለቅ አቅም ቀልብህ ማን ሰጠው? ከንፈርህ ሐሳብ ይገልጻል፣ ምላስ ጋር ተጋግዞ ምግብ ያስተላልፋል፣ ምላስ ያጣጥማል፣ ወደ ታች ያልፋል። ከገባ በኋላ መጓዝ ያለበትን process ተጉዞ ደግሞ እንዲወጣ ሌላ እንድትተካ ይሄ ሁሉ ማን ያደረገው? እንደው አፍንጫህ አሽትቶ የሚጥምና የማያስጠላ ሽታ መለየት አቅም ማን ሰጠው? አላህ። በአካላችን ላይ ከተገጠሙልን በነፃ ከምንገለገላቸው መሳሪያዎች አንስቶ በዙሪያችን በህይወታችን የምንጠቀማቸው ቁጥር ስፍር የሌላቸው ኒዕማዎች አሉ። ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ ይላል አላህ። የአላህን ውለታ ብትቆጥሩ አትዘልቁትም ይላል። ይሄ ታዲያ አላህን ለመውደድ አያበቃንም? በውለታ ከሆነ የሚወደደው አንድ አካል የሆነ ሰው እንኳን የሆነች ነገር አንድ ቀን ስለሰጠህ አይ የሱ ነገር ይጠናብኛል ትላለህ። በማይቋረጥ ሁኔታ እየሰጠ ያለው አላህስ እንዴት አይወደድም? ከብዙ ክፉ ነገሮች ጥበቃ እያደረገልን ያለው ማን ነው? አላህ ነው። له معقبات من بين يديه ومن خلفه يحفظونه من أمر الله። ማን አለን? በአጠቃላይ አላህ ብቻ ነው ያለን። እውነቱን ካሰብን እኛ በማይረባ አካል ነው የምንመካው ብዙ ጊዜ። ገሌ አለኝ፣ ገንዘብ አለ፣ ገንዘብ ካለ በሰማይ መንገድ አለ ትላለህ። ጥላው የምትሄደው ገንዘብ ነው። ዘመድ አለ ትላለህ፣ ስልጣን አለ ምናምን፣ ኩሉ هذا هباء። ይሄ ሁሉ ጭብጥነት የሌለው እንዲሁ ለጊዜው ብቻ የምንሸወድበት ነው። ትልቁ አለኝታ ማን ነው? አላህ ነው። በዚህ ደረጃ አላህን ካሰብን አላህን እንድንወድ ያደርገናል። መልካም ባህሪያቶቹን ከሆነ ካንተ ውጭ ያለውን መክሉቃት በአጠቃላይ እያኖረ ያለው አላህ ነው። ቻይ ነው፣ አዛኝ ነው፣ ርህሩህ ነው፣ ደግ ነው፣ ለጋሽ ነው። ስጦታው የማያልቅ የማይገደብ የሆነ ጌታ ነው። በእነዚህ ነገሮቹ አላህን እንወዳለን ማለት ነው። ከዚህ በኋላ እንግዲህ ፍጥረታቶችን ለአላህ ካላቸው ቀረቤታ አንፃር ነው የምንወዳቸው። ነብዮችን በቅድሚያ እንወዳለን። ለምን? የአላህ ነብዮች ስለሆኑ። መላእክትን እንወዳለን፣ ከዛ ምእመናን እንወዳለን። እንዲህ እያለ ደረጃውን ይጠብቃል። የምንጠላው እሳ ክፉን፣ ክፉ የሰራን ለክፋቱ ክፉ ነገር ተወዳጅ ስላልሆነ ብቻ። እንዲህ ነው የኢማን ባህሪው ማለት ነው። እና መሐባ ስንል ይሄ ነው። ይችን መሐባ ለአላህ የምንሰጣትን ንጹህ መሐባ ለሌላ ልናሻርካት አይገባም። አላህ ከሁሉም በላይ ነው። በመፈራትም በመወደድም እሱ ላይ ተስፋ በመጣልም በመመካትም አለን ብለን የምንይዘው አላህ በመሆን ከሁሉም በላይ አላህ ጋር እኩል ደረጃ የምናመጣው አካል ካለ ሽርክ ሆነ ማለት ነው። አላህ ጋር እንጣላለን። መሐባ ጠቢዕያ ተፈጥሯዊ መሐባ ያልኳችሁ ያው እሱ ማንም ሰው ሰው በመሆኑ የሚሰማው ሰው ነው፣ የሚሰማው ነገር ነው። ወላጅ ጥሩም ሆነ መጥፎ፣ አዋቂም ሆነ መሀይም በቃ ወላጅ ነውና ትወደዋል። ይሄ ተፈላጊ ነገር ነው። ሐታ እምነቱ አንተ ጋር የማይገናኝም ቢሆን የእምነት ሂሳብ ለብቻው ነው፣ ከፈጣሪ ጋር ነው። በወላጅነት ሂሳቡ ግን ትወደዋለህ። ያዛል ይሄን ቁርአን ወኢን ጃሃዳከ ዐላ ምንድነው ወሳሒብሁማ ፊ ዱንያ ማዕሩፈን፣ በዱንያ ስትኖር በመልካም አብረህ ኑር ይላል። ባይሆን በእኔ ላይ ካላሻረክ መጥፎ ነገር ካልሰራህ ብሎ ግፊት የሚፈጥሩብህ ከሆነ አትስማቸው ይላል። ልጅ እንደዚሁ በልጅነቱ ትወደዋለህ። ይሄ አካላዊ የሆነ ተፈጥሯዊ የሆነ መሐባ ነው፣ ከእምነትና ከክህደት ጋር የማይገናኝ በሰውነት ብቻ ሊሆን የሚችል የሆነ መሐባ ነው። ስለዚህ መሐባ ጠቢዕያው ተፈጥሯዊ መሐባው ይሄ የተፈቀደ ነገር ነው። ምክንያቱም የታወቀ ነገር ነው። ልትላቀቀው የምትችለውም ነገር አይደለም። ልክ እንደ ቀይነትህ፣ እንደ ጥቁርነትህ፣ እንደ ነጭነትህ፣ እንደ ወንድነት፣ እንደ ሴትነት በአንተ ፍላጎት የሚመጣ ብቻም ያልሆነ ተፈጥሯዊ ነገር ነው። ዋናው ነገር ግን በፍላጎትህ የምታመጣው መሐባ በአንደኛ ደረጃ ለአላህ መሆን ይገባዋል ነው። ከአላህ በላይ ወይም ከአላህ ጋር እኩል አድርገን የምንወደው የምናከብረው የምንመካበት ተስፋ የምንጥልበት አበደን ሊኖር አይገባም። ስንቆም፣ ስንቀመጥ፣ ስንኖር፣ ስንሰራ፣ ስንነግድ፣ ስናርስ አላህ ከልባችን ውስጥ ሆኖ አላህን ወደን አላህን አክብረን አላህን አፍቅረን መሆን ይገባዋል ማለት ነው። ይሄ እንግዲህ ከቀልብ ስራዎች አንዱ ነው። አንተ አላህን እንደምትወድ እንደማትወድ የሚያውቅ እውነተኛ የውስጥህን የሚያውቅ ማንም አካል የለም።
በአንተና በአላህ መካከል ያለ ምስጢር ነው። እዚህ ቀልብ ዓለም ውስጥ የሚቀመጡ ብዙ ነገሮች አሉ ሊገለጡም አይችሉ። የቅያማ ማለት ብቻ አላህ የሚገልጻቸው የውመ ቱብለ ሰራኢር እና አላህ የአላህን መሐባ ቀልባችን ውስጥ አላህ ያስቀምጥልን። ከሙሒቦቹ ከወዳጆቹ አላህ ያድርገን። የዛሬው ደርሳችን እዚህ ላይ ተቋጭቷል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።